ለዛና ቁም ነገር ችቦ ክፍል 3። ለዛና ቁም ነገር። Jesus has already arrived in Johannesburg and Pretoria። በ2010 ዓ.ም. ለስራ ጉዳይ ወደ ደቡብ አፍሪካ ባቀናሁበት ወቅት ጆሃንስበርግ ከተማ ሰንተን ሲቲ ውስጥ ጋርደን ኮርት የሚባል ሆቴል ቁጭ ብዬ የምጠብቀው ሰው እስኪመጣም የዕለቱን ጋዜጦች አገላብጣለሁ። አንደኛው ጋዜጣ የዜናው ርዕሱ በትልቁ "Jesus has come for Zuma" ይላል። እንዲያው ይሄ ስም መጫወቻ ሆነ አይደል ብዬ አለፍኩት። ከሌላኛው ጋዜጣ በተመሳሳይ እንዲህ የሚል ርዕስ አየሁ። "Jesus has already arrived in Johannesburg and Pretoria"፣ ኢየሱስ ጆሃንስበርግና ፕሪቶሪያ ደርሷል ይላል። ደግሞ እንዴት ያለ እብድ ፓስተር ነኝ ባይ መጣ ይሆን ብዬ ጉዳዩን ለመረዳት ማንበብ ቀጠልኩ። ጉዳዩ ግን የትንቢት ወይም የፈውስ ወይም የታምራት፣ በአጠቃላይ የሃይማኖት ጉዳይ በፍጹም አልነበረም። ይልቁንም ስለ ምርጫ ውጤት ነበር የሚያወራው። ምርጫው የአካባቢ ምርጫ ሲሆን የኔልሰን ማንዴላ ፓርቲ ኤኤንሲ በውጤቱም በምርጫው መሸነፉን ያትታል። ነገሩ ትንሽ ግር አለኝናም የሄድኩበት ጉዳይ ዋና አስተባባሪናም አስጎብኚ እስኪመጣ በጉጉት ጠበቅኩ። ዋና አስተባባሪና አስጎብኚ ነጭ ደቡብ አፍሪካዊ ሆኖ በሙያው ጠበቃ ሲሆን የራሱ የቢዝነስ ሕግ አማካሪ ድርጅት ባለቤትናም ስለ ደቡብ አፍሪካ ፖለቲካ የተሟላ እውቀት ያለው ሰው ነው። እንደመጣ ጋዜጦቹን አሳይቼ የበለጠ እንዲያብራራልኝ ጠየኩት። ከት ብሎ ሳቅና ወደ መኪናው እንሂድና እየተጓዝን እነግርሃለሁ፣ እንዲያውም ለረዥሙ መንገዳችን የሚሆን ርዕስ አገኘ አለኝ። ይህ ነጭ ደቡብ አፍሪካዊ ወዳጄ ጨዋታ አዋቂ ነው። በአንድ ወቅት ባህር ዳር መጥቶ በጣና ሐይቅ ካሉ ገዳማት መካከል ክብራን ገብርኤልን እንዲጎበኝ ወስጄው ነበረም። ገዳም ውስጥ የቤተ ክርስቲያኑን አሰራር፣ ስነ ስዕሎቹን፣ ስርዓቱን፣ ታሪኩን እየነገርኩት በአድናቆት ሲከታተለኝ ቆየናም ከዚያም ሙዚየሙን ለማየት ሄድን። ሙዚየሙን አንድ ቀጭን አካላዊ ቁመናቸው የኮሰመነ መነኩሴም ከአንገታቸው ያለውን ቁልፍ አወጡና በሩን ከፍተው ገባን። ውስጥ የተደረደሩትን ቅርሶች አንድ በአንድ እየገለጹ እኔም እያስተረጎምኩ ሲከታተል ቆየም። የወርቅ መስቀሎች፣ አክሊሎች፣ ጽዋዎች፣ ልዩ ልዩ ጥንታዊ አልባሳት፣ ጥንታዊ የብራና መጻሕፍት፣ በአጠቃላይ በዋጋ ሊተመኑ የማይችሉ ውድ ቅርሶች በአንድ ደሴት ላይ በአንድ ኮስማና መናኝ እየተጠበቁ ዘመናትን አልፈው መቆየታቸው ገርሞት እንዲህ አለኝ። ከቅርሶቹ ውድነት፣ ጥንታዊነትና ታሪካዊነት በላይ ያስደነቀኝ እንዲህ ባለ ሁኔታ ዘመንን ተሻግረው መቆየታቸው ነው አለኝ። እንዴት አልኩት። የመነኮሳቱን ንጽሕና ብቻ ሳይሆን የአካባቢውን ሕዝብ ጨዋነት፣ በአጠቃላይ የኢትዮጵያውያንን ታማኝነት ለመግለጽ ይከብዳል አለናም ይህ ስፍራ ደቡብ አፍሪካ ቢሆን ኖሮ እነዚህን ውድ ቅርሶች ለማቆየት በመጀመሪያ ይህ ሙዚየም በከፍተኛ የካሜራ እይታና ውስብስብ የኤሌክትሮኒክ በሮችና በኮድ የሚከፈቱ መደርደሪያዎችና ካዝናዎች መዘጋጀት ይኖርባቸው ነበር። ከዛም የገዳሙ ደሴት በከፍተኛ ብረት በጥብቅ መታጠር ይኖርበታል። ከዛም እንዳለ ሐይቁ መታጠር ይኖርበት ነበር ሲል በንግግሩ ተሳሳቅን። ተያይዘን ወደ መኪናው አመራንና የሳንተን ሲቲን የተጨናነቀ ትራፊክ አልፈን አውራ መንገድ ስንገባ አሁንም ሳቀናም ምን መሰለም፣ ጃኮብ ዙማም የኤኤንሲን መሪነት ከተረከበ በኋላም በተለያዩ ስፍራዎች ለደጋፊዎቹ "ANC will rule until Jesus comes back"፣ ኤኤንሲ ከስልጣን የሚወርደው ኢየሱስ ክርስቶስ ተመልሶ ሲመጣ ብቻ ነው የሚል ንግግር በተደጋጋሚ አድርጓል። በእርግጥ የእርሱ ንግግር ከዚያም ሰፋ ያለ ሃይማኖታዊ ይዘት ያለው ነው አለም። ነገሩ በጣም ስለገረመኝ ዘርዘር አድርጎ እንዲነግረኝ ወተወትኩት። ዙማ እኮ የማይለው የለም አለናም አንዳንድ ተቺዎቹ የዙማ ነገረ መለኮት፣ The Theology of Zuma የሚሉት ንግግር አለው አለ። የበለጠ ጓጓሁ። የዙማ ነገረ መለኮት እንዲህ ነው። እግዚአብሔር በመጀመሪያ ደቡብ አፍሪካ ላይ ገነትን ፈጠረ። ከዚያም ኡቡንቱን እንዲኖሩበት አስገባው። በሰላም ሲኖር ሳለ ሰይጣን በኢምፔሪያሊስቶች አድሮ ደቡብ አፍሪካ ገባም። ከዚያ በኋላ ዘረኝነት ሰፈንም፣ ሰላም ጠፋም፣ የጥቁሮች ፍዳ ነገሰም። ከብዙ መከራ በኋላም ኤኤንሲ ተወለደና ደቡብ አፍሪካን ከባርነት ነፃ አወጣት። እናም ኢየሱስ እስኪመጣ ድረስ ኤኤንሲ ደቡብ አፍሪካን ያስተዳድራል የሚል ነው አለም። እርግጥ ከወደ መጀመሪያው አካባቢ ጥሩና ትክክል ንግግር ይመስላል አልኩት።
አስተናጋጄ ምንም እንኳን ነጭ ደቡብ አፍሪካዊ ቢሆንም አፓርታይድን አምርሮ የሚጠላ፣ እንዲያውም በወጣትነቱ ዘመን በሮዴሽያ ግዛትና በጆሃንስበርግ ከአባቱ ጋር ሲያድግ አሰቃቂ ግፍ በጥቁሮች ሲደርስ ተመልክቶ በእጅጉ እንደሚጸየፈው ቀደም ብሎ ነግሮኝ ነበረ። ያም ባይሆን ለእኔ ግድ የለኝም። የዙማ የመጀመሪያው ንግግር እውነትነት አለውና። ኮሎኒያሊስቶች በብዙ ሀገራት በራስ መተማመንን፣ እውነተኛ የሰላም ምንጭ የሆኑ አገር በቀል እውቀቶችን አጥፍተዋል። በነባር ወንድማማች ሕዝብ መካከል መጠራጠርን የሚፈጥር ክፉ ዘር ዘርተዋል። የዘረኝነትን ፈንጅ በየሀገሩ አጥምደው ወጥተዋል። እስካሁን ድረስ በየሀገሩ ላሉ የውስጥ ቀውሶች ምክንያቱ ቢጠና ኮሎኒያሊስቶች የቀመሙት መርዝ መሆኑ አሌ የሚባል አይደለም አልኩት። ሐሳቤን እርሱም የሚስማማበት መሆኑን ገለጸልኝና ችግሩ ዙማ ራሱ ለኤኤንሲ ችግር መሆኑ ነው አለኝ። እንዴት አልኩት። የማንዴላን ፓርቲ በሙስና፣ ሴቶችን በመድፈርና በብዙ የሞራል ብልሽት እየበከለው መሆኑ ነው አለናም ወደ ጋዜጣው ዘገባ ልምጣልህና ዙማ በተደጋጋሚ ኤኤንሲ ከስልጣን የሚወርደው ኢየሱስ ሲመጣ ብቻ ነው ያለውን ይዘው ፕሪቶሪያና ጆሃንስበርግ ውስጥ በአካባቢ ምርጫ ኤኤንሲ በመሸነፉ ጋዜጦች ኢየሱስ ጆሃንስበርግና ፕሪቶሪያ ደርሷል በማለት የጻፉት ለስላቅ ነው አለኝ። ስላቁ ሲገባኝ ከት ብዬ ሳቅኩ። እየቆየሁ ነገሩን ሳብላላው ሁለት ነገሮች አይምሮዬን ሰቅዘው ያዙት። የዙማ ንግግርና የጋዜጦቹ አገላለጽ። የጃኮብ ዙማ ኤኤንሲ ከስልጣን የሚወርደው ኢየሱስ ሲመጣ ነው ወይም ኤኤንሲ ኢየሱስ እስኪመጣ ይገዛል የሚለው ንግግር አፍሪካ ውስጥ ባሉ ፖለቲከኞችና መሪዎች አእምሮ የበቀለ ካንሰር ይመስላል። ግለሰቦች፣ ፓርቲዎችና ድርጅቶች በአንድ ወቅት ለሕዝባቸው መልካም ነገር ሰርተው ይሆናል። ኤኤንሲም በመራራ ትግል ደቡብ አፍሪካን ወደ እኩልነትና ነፃነት አድርሷታል። በተለይ ጥቁሮችን ለነፃነት ማብቃቱ ትውልድና ታሪክ የማይዘነጋው ነው። ይሁን እንጂ በዚህ ውለታው ዘላለም መግዛት አለበት ብሎ ማሰብ ጤነኝነት አይደለም። ትውልድ ይለወጣል፣ ህብረተሰብ ያድጋል፣ አዲስ ፍላጎት፣ አዲስ ተስፋ፣ አዲስ አስተሳሰብ ይመጣል። የወደፊቱን ትውልድ በማይበጠስ የኋላ ገመድ አስሮ ለማስቀመጥ መሞከር ተገቢ አይሆንም። በጎ ተግባሩን በታሪክ አስመዝግቦ ጥሩ መሰረት ጥሎ መጪው ትውልድ ሙሉ ነፃነት እንዲኖረው ማስቻል ሲገባም ባልነበረበት ዘመን የተፈጸመን ውለታ ቆጥሮ አዲሱ ትውልድ በዚያው ሀዲድ ብቻ እንዲጓዝ ማሰብ በሽታ ነው። ነፃነት የማያውቅ ነፃ አውጪ ያስብላል። በብዙ የአፍሪካ ሀገራት በጸረ ኮሎኒያሊዝም ትግል ትልቅ ተጋድሎ የነበራቸው ስመጥር ጀግኖች በዚህ ካንሰር ተጠቅተው ስልጣንን የሙጥኝ እንዳሉም በጠመንጃ ተገፍተው በጎ ታሪካቸው ጥላሸት ተቀብቶ ወደ መቃብር ወርደዋል። አሁንም ድረስ የሚንገታገቱ አሉ። በሀገራችንም 40 ዓመታት በላይ ያስቆጠሩ ነፃ አውጪ ፓርቲና ድርጅቶች ራሳቸውን ለዘላለም አሰልፈው የአሁኑንና የመጪውን ትውልድ በር እየዘጉ ያሉ መኖራቸው ሀቅ ነው። ያረጁ ፓርቲዎች ባረጁ ሰዎች እየተመሩ የወጣቶችንና የመጪውን ትውልድ እድል ካልወሰንን ብለው ይንገታገታሉ። በእድገት ከመክሰም ወይም ከመለወጥ ይልቅ መሰንጠቅን እየመረጡ ባረጀ ስም እየተባሉ የነበራቸው ጥቂት በጎ ታሪክ እንኳን እንዳይታወስ ራሳቸውን ጥላሸት ይቀባሉ። ህዝባቸውን አስተባብረው በጀግንነት ነፃነትን ያጎናጸፉ ድርጅቶች እንደ ነፃነት ተጋድሎ የኢኮኖሚ ብልጽግና ለማምጣት ለዲሞክራሲ ግንባታ ብቁ ላይሆኑ ይችላሉ። በአንድ ዘመንና በአንድ ተልዕኮ ውጤታማ ስለተሆነም በሁሉም ዘመን በሁሉም መስክ እኔ ብቻ ማለት ጀብደኝነት አይሆንም ወይ ሲባሉ ሊሰሙ አይፈቅዱም። ከእንደዚህ ያሉ ድርጅቶችና መሪዎች ጋር ውይይትና ድርድርም አይቻልም። ሁሌ ጽንፍ ላይ፣ ሁሌ የሰላ ጫፍ ላይ ራሳቸውን ያስቀምጣሉ። ወይ ወዳጅ ነህ አሊያም ጠላት ነህ። ከመካከል ያለ ነገር በእነርሱ ዘንድ የለም። እንደማስታውሰው በአንድ ወቅት ኢትዮጵያ ውስጥ የመሬት ፖሊሲ ላይ ክርክር ሲደረግ በወቅቱ ገዢ የነበረው ፓርቲ ኢህአዴግ ስለ አጀንዳው ያለውን አቋም ሲገልጽ ኢትዮጵያ ውስጥ መሬት የሚሸጠው የሚለወጠው በኢህአዴግ መቃብር ላይ ነው ብሎ ነበረም። ቁም ነገሩ መሬት መሸጥ መለወጥ አለበት ወይስ የለበትም የሚለው መከራከሪያ ሀሳብን እንደ ወቅቱ ሁኔታም እንዳለው ነባራዊ የፖለቲካ ኢኮኖሚ ስሪት ታይቶ ብያኔ ሊሰጠው የሚችል ጉዳይ ሆኖ ሳለም ከአንድ ፓርቲ መቃብር ጋር መያያዙ ምን ያህል ግትሮች፣ ነገን በዛሬ እሳቤ ለመኮድኮድ ያሰብን ቆሞ ቀሮች እንደሆንን ያመለክታል። በእርግጥ የመሬት ጉዳይ ውይይቱ ይቀጥላል። የነገው ትውልድ የሚሻውንና የሚስማማውን መወሰኑ አይቀሬ ነው። ኢህአዴግ ግን ከዚያም ሳይደርስ ራሱን መቃብር ውስጥ ከቷል እና አሁን ኢህአዴግ ስለሞተም መሬት ይሸጥ ልንል ነውን? የአሜሪካ ህገ መንግስት 27 ጊዜ ተሻሽሏል። የመጀመሪያዎቹ ሰዎች አላዋቂ ስለሆኑ አይደለም። ከኋላ እጅግ የሰለጠነ ትውልድ ከሰለጠነ ዘመን ከአዲስ ፍላጎት ጋር ስለመጣ እንጂ።
እንደዚህ ያሉ ጽንፍ የረገጡ ንግግሮችና አቋሞች የሚያመለክቱት ቆራጥነታችንንና የዓላማ ጽናታችንን ሳይሆን ግትርነታችንንና ቆሞ ቀርነታችንን ነው። አብዮታዊት ኢትዮጵያ ወይም ሞት፣ ሶሻሊዝምን በአድሃሪያን ኃይሎች መቃብር ላይ እንገነባለን፣ ነፍጠኞችን አርቀን እንቀብራቸዋለን፣ ጠባቦችንና ትምክህተኞችን እናከስማቸዋለን ወዘተ የሚሉ ተስፋን በሌሎች ሞትና መጥፋት ለማንጠልጠል የፈለጉ ሁሉ ዛሬ የሉም። አቋማችንን ለምን ከሞትና መቃብር ጋር እንደምናገናኘው አይገባኝም። በጎ የመሰለንን ሐሳብ እናራምድ። የእኛ ብቻ ሳይሆን ሌሎችም ሐሳቦች እንዳሏቸው እንረዳም። በነፃ ውይይት ለሕዝብ ሐሳባችንን እንሽጥ። ሉዓላዊ ሕዝብ የወደደውን እንዲመርጥ እድል እንስጥ። የመረጠውን ለመቀበል እንዘጋጅ። በንግግሮቻችን እልህ የሚያስይዙ፣ እብሪት፣ ብሽሽቅ፣ ትዕቢት፣ ውረድ እንውረድ የሚያስብሉ፣ ካፈርኩ አይመልሰኝ ስሜት የሚፈጥሩ ይዘት እንዳይኖራቸው መጠንቀቅ የበሳል ፖለቲከኛ ቀዳሚው ተግባር ይመስለኛል። ሌሎችን ሰብሮ በመጣል ሳይሆን በሐሳብ ብልጫ ለማሸነፍ ራሳችንን እናዘጋጅ። ነገ ዛሬ አይደለም፣ ነገ ሌላ ቀን ነው። የጃኮብ ዙማ ንግግር ለትውልድ እድል የማይሰጥ፣ ብዙ ህብር ባለበት ሀገር ምርጫን የሚነሳ ኩድኩድ ሐሳብ ነው። አንድ ፓርቲ አንድ ፖሊሲ ብቻ ይዘን ሀገርን ለረዥም ዘመን ለመምራት ማሰብ እንዴት ያለ የፖለቲካ ድህነት ሲሆን! አፍሪካም ከዚያ አዙሪት መውጣት አለባት። ቀኑም ይናፍቀናል። ለማንኛውም ኢየሱስ ክርስቶስ ተመልሶ እስኪመጣ እንዲኖሩ የምንፈልጋቸውም የቢዝነስ፣ የምርምር፣ የእውቀት ተቋማትን፣ ስርዓተ መንግስትን እንደዚሁም የስነ ጥበብ ማዕከላትን እንጂ የፖለቲካ ድርጅቶችን አይደለም። ይህን በማንሰላሰል የጨፈገገው ስሜቴ በሌላ በኩል በጆሃንስበርግ ጋዜጦች የአገላለጽ ብስለትናም ለበጣ እንደገና ፈካ። የመገናኛ ብዙሃን ዜጎችን ከቁጡነትና ብስጩነት ይልቅ በበጎነትና በረጋ ስሜት ሐሳብን መግለጽ የሚያለማምዱ መካሪ፣ ነጋሪና አስተማሪ እንዲሆኑ ይጠበቃል። የጋዜጦች፣ የቴሌቪዥንና የሬዲዮ ፕሮግራሞች ከስማቸው መጠሪያ ጀምሮ እስከ ዜና አርዕስታቸው ድረስ ውጥረትን የማይፈጥሩ መሆን ይኖርባቸዋል። በተለይ የሀገር ውስጥ መገናኛ ብዙሃን ኤኤንሲ በምርጫው ተፈጠፈጠ ወይም ተዘረረ ከማለት ይልቅ በመሪው ንግግር ድክመት ለዛና ቁም ነገር ያለው አገላለጽ መጠቀማቸው የአእምሮ ምጥቀት ነው። በሀገራችን የጋዜጦችና የሬዲዮ ፕሮግራም ስሞች አልፎ አልፎ አስፈሪና አስበርጋጊ ሲሆኑ አይተናል። ሰይፈ ነበልባል፣ ሳትናው፣ ፖሊስና እርምጃው የሚሉ ስሞች በአንባቢ ዘንድ ምን ስሜት ሊፈጥሩ እንደሚችሉ ታስቦ እንደሆነ እስካሁን አልገባኝም። አሁን አሁን በኤሌክትሮኒክስ ሚዲያ የዜና መግለጫም ቃላት አስፈሪ ወደ መሆን ተሸጋግረዋል። አቶ እከሌ ዝምታቸውን ሰበሩ፣ አቶ እንቶኔ ዘረገፉት፣ ወይዘሮ እገሊት ጉዱን አፈነዱት፣ ዶክተር እንቶኔ ጉዳዩን አፍረጠረጡት፣ ዛሬ ከወደ ቤተ መንግስት ጉድ ተሰማ የሚሉት የየዕለት የዜና አንኳር ቃላቶቻችን ሆነዋል። ሰበሩ፣ ዘረገፉት፣ አፈነዱት፣ አፈረጡት የሚሉ ቃላት ሽብር ከሚፈጸምባቸው የቃላት ቦምቦች ውስጥ ዋና ዋናዎቹ ናቸው። ሽብር፣ terrorism፣ አንዱ ትርጉሙ በህብረተሰብ ውስጥ ፍርሃትና የስነ ልቦና ጭንቀት መፍጠር ነው ይባላል። ሰው እንዴት የገዛ ሀገሩንና ወገኑን ያሸብራል? ልጆች ባናሳድግ ታናናሽ እህትና ወንድም የለንም ወይስ ሌላ ትርፍ ሀገርና ሕዝብ አለንን? የሚሉት ጥያቄዎች ደጋግመው ይወቅሩኝ ነበርም። ለማንኛውም ከደቡብ አፍሪካ ፖለቲካም ለጊዜው የምንማረው ባይኖርም ከሚዲያዎቹ በተለይ ከጋዜጦቹ ግን መማር ያለብን ይመስለኛል።